በእግዚአብሔር ቃል ለማሳደግ ቃል ትገባላችሁ? ሁለተኛ፣ ልጆቻችሁን በእግዚአብሔር ቃል መሰረት በስነ ስርዓት እያስተማራችሁና እየመከራችሁ አስፈላጊ ሆኖ ከተገኘም እየገሰጻችሁና እየቀጣችሁ በፍቅር ለማሳደግ ቃል ትገባላችሁ? በጣም ጥሩ። ልጆቻችሁን በጤናና በትምህርት ኮትኩቶ ለማሳደግ ተገቢውን እንክብካቤ እያደረጋችሁ ለትውልድ፣ ለሀገርና ለቤተክርስቲያን ጠቃሚ ጥሩ ዜጋ በማድረግ ኃላፊነታችሁን ትወጣላችሁ። እግዚአብሔር አምላክ ስሙ ይባረክ። የቤተክርስቲያን ሽማግሌ ወይም መጋቢ ይታቀፍና ይባርከዋል፣ ስሙንም ያውጃል ይላል። ልጃችሁን አሁን ስጡ። ክርስቶስ ብቻውን ጌታ ነው። መጽሐፍ ቅዱስ እንዲህ ይላል፣ ሉቃስ ምዕራፍ 2 ላይ
ያዝለት።
ከቁጥር 28 ላይ እንዲህ የሚል ቃል ታገኛላችሁ።
ከሜ
ወደ መቅደስም መጣ። ወላጆቹም እንደ ሕፃኑ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡ ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፦ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብታለህ። ዓይኖቼ በሰዎች ፊት ያዘጋጀኸውን ማዳንህን አይተዋል። ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ደግሞ ክብር ይሆናል። እግዚአብሔር አምላክ ለስሙ ክብር ይሁን።
አሜን።
ኢየሱስ ክርስቶስ ብቻውን ጌታ ነው።
አሜን።
ስሙ ትባረክ። እግዚአብሔር ስሙ ይቀደስ።
አሜን።
እግዚአብሔር ሆይ፣ ይህ ብላቴና የእግዚአብሔርን ክብርና ብርሃን የሚገልጥ በአንተ ስም በጌታችን በኢየሱስ ስም እባርካለሁ። በጽድቅ የሚኖር፣ ለእግዚአብሔር መንግሥት የሚቀና የበረከት ልጅ እንዲሆን በኢየሱስ ስም ጸልያለሁ።
አሜን።
አንድ ነገር ጸልያለሁ። በዚህ ልጅ ምክንያት ይህ ቤተሰብ እንዲባረክ ልዩ በጀት እንዲለቀቅላቸው በጌታችን በኢየሱስ ክርስቶስ ስም ጸልያለሁ።
አሜን። አሜን።
ልጅን የሚያሳድግ እግዚአብሔር ነው ይላል። ዛሬ ጸልያለሁ። በማኅፀናቸው ውስጥ ያስቀመጥከው አንተ ነህ። እንዴት ማደግም እንዳለበት የምታውቀው አንተ ነህ። ምን እንደሚመገብ ምን እንደሚጠጣ የምታውቅ አንተ ነህ። በኢየሱስ ስም ጸልያለሁ። ጌታ እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ስም እነዚህን ሁሉ በጀቶች እንድትለቅ በጌታችን በመድኃኒታችን በኢየሱስ ስም በፊትህ ይህን ጸሎትና ምልጃ እናቀርባለን።
አሜን።
ስለምታደርግ ለስምህ ክብር ይሁን። ወንድሜንም ተመስገን፣ ባለቤቱንም መዓዛን እንድትባርክ ጥበብ እንድትሰጣቸው ይህ ልጅ የፍቅር መንፈስ እንዲያድርበት በኢየሱስ ስም ጸልያለሁ።
አሜን።
ሁሉ ለስምህ ክብር ይሁን።
አሜን።
እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይቀድሳችሁ።
አሜን።
እግዚአብሔር ያስፋችሁ። ከክፉ ነገር ይጠብቃችሁ። ቤታችሁ ሙሉ ይሁን። ቤታችሁ ይባረክ።
አሜን።
ሰውን የምታበሉ የምታጠጡ ሁኑ። ጥቂቷ ነገር እንዲበዛላችሁ በኢየሱስ ምስጋና አለኝ ብላለች። አቤኔዘር ተመስገን ነው የሚባለው። እግዚአብሔር ለስሙ ክብር ይሁን። የካቲት 2015 ነው የተወለደው። እግዚአብሔር በፍቅር በኢየሱስ በግርማ ሞገስ ያሳድግላቸው።
ክብር ለእግዚአብሔር ይሁን። የጠበቀን አምላክ ስሙ ይባረክ። እስኪ አንዳችን ሳንጎል ሳንጠፋ እግዚአብሔር የጠበቀንን አምላክ አመስግን።
አሜን።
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 እግዚአብሔር ደርሶልኛል። ሁላችሁ እግዚአብሔርን አመስግኑ። የእግዚአብሔር ስም ይባረክ። አሜን። እግዚአብሔርን አሁንም ደግማችሁ አመስግኑ። እግዚአብሔር ይባርካችሁ።
ተባረክ።